ይሄ ልጅ የት ያምጠው የት ያምጠው የማውቀው ነገር የለኝም ብላለች ምናምን ስለው ስድቡን ነው እንትን።
ጉድ ቤተሰብ ጉድ ስሙልኝ እንጂ ጉድ ስሙልኝ። መቅደስ ልጁ የት የማን ነው ከየት ነው ያመጣሽ ስትባል እንግዲህ እኔ ሮቤል ከየት እንዳመጣው ማቀው ታሪክ የለም። ሮቤል ራሱ ነው ያመጣው። ታዲያ አንቺ አይደለሽም እንዴ ለሮቤል ያንተ ልጅ ነው አባት ሆነህ አምነህ ተቀበል፣ ዲኤንኤው ራሱ መጥቶላል፣ ከዚህ በላይ ምን ትፈልጋለህ ብላ ስትከራከር የነበረች እሱ አይደለችም እንዴ? እንግዲህ እኔ እዚህ ውስጥ የገባሁኝ ለገንዘብ ብዬ ነው ወይ? ስለዚህ አሁን ወደ አረብ ሀገር መታለች እየተባለ ነው። እኔ እውነት ይሁን ውሸት እኔ ማቀው ነገር የለም። ቤተሰብ ግን በሀገር በኩል ራሱ ሄዳለች እየተባልኩኝ ነው ማታ ማለት ነው። እኔ እውነት ለመናገር እቺ ልጅ ከኢትዮጵያ ተነስታ ወደ አረብ ሀገር መታ ከሆነ አምልጣ ከሆነ እንደው አብርሃምና ሩታ የምሬ ነው የምላችሁ። እኔ መጨረሻቸው አላቅላችሁም፣ ግን የምታመልጥ አይመስለኝም። ትኖራለች ብዬ ነው የማስበው። እኔ ያሰብኩበት መንገድ የራሴ መንገድ አለ። ነገር ግን እቺ ልጅ እውነትን ወደ አረብ ሀገር መጣች ማለት የእውነት አድርገውታል ማለት ነው። ይሄ ነገር የውሸት ሳይሆን የእውነት አድርገውታል ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ ሮቤል ራሱ ነው ያመጣው፣ እኔ ልጁ አላቀውም ብላለች እየተባለ ነው። እሱ ማናት መቅደስ፣ የመቅደስ እህት ጋም ሲደወል ያለ አይደለም የሮቤል እህት ናት መሰለኝ፣ እንደዛ ሲደወልም ነበር እላችኋለሁ። እኔ እውነት ለመናገር አብርሃምና ሩታ በጣም ጎበዞች ናቸው። በጣም ጀግኖች ናቸው። ይሄ የማይካድ እውነት ነው። ነገር ግን አንዳንዴ ራሳቸው ቢያሰድቡም ራሳቸው ዝቅ ቢያደርጉም የሰው ለውጥ የሚመኙ ሰዎች ናቸው። ነገር ግን በዚህ ልክ ሰው ለምንድን ነው ግን አእምሯችሁ ላይ የሚረማመድባቸው ማለት ነው? የምር ለምንድን ነው የሚረማመድባቸው? ሰው ሁሉ ያንንም ይመጣል እነሱ ላይ ነው አፍ የሚከፍተው፣ ያንንም ይመጣል እሱ ነው እንዴ ይሄንን አክል አስረገዘኝ፣ ወለድኩኝ፣ ደፈረኝ ብላ ለፍልፋ እንዴት ብላ አሁን ላይ የሮቤል ኬት እንዳመጣው አላቅም። ለማንኛውም እውነት ለመናገር የእንትና የመቅደስ ቤተሰቦች አላቅም ዛሬ ሊገናኙ ይችላሉ። ዛሬ ነው ቪዲዮ ይለቀቃል የተባለው ትላንትና ነበረ። ነገር ግን ዛሬ ደግሞ ሊኖርም ይችላል ተብሏል ማለት ነው። ነገር ግን የሰው ቤተሰብ አምጥተው ባይለጥፉ እኔ ደስ ይለኛል። ነገር ግን እቺ ልጅ ብትዋረድ ደስ ይለኛል። እውነቴ ነው የምላቸው። እቺ ልጅ ብትዋረድ፣ በተለይ እሷ ከተዋረደች፣ እሷ ተዋረደች ማለት ቤተሰቦቿ መሰከሩባት ማለት ሮቤልም እዚህ ጋር ተዋረደ ማለት ነው። ሮቤልም አንገቱ ደፋ ማለት ነው። ከሩታ ህይወት ደግሞ ወጥተዋል። ያም ሆነ ምክንያቱም ሩታ አሁን ላይ ነቅታለች። ባትነቃ ኖሮ ከነሱ ቤት ውልቅ ብላ አትወጣም ነበር፣ በጭራሽ አትወጣም ነበረ። ስለዚህ ስለነቃች ነው ከነሱ ቤት የወጣችው። አሁን ብቻዬን መኖር እፈልጋለሁ ያለችው ለዚህም ይመስለኛል። እንግዲህ ትላንትናም ያው መጨረሻውን ማየት እፈልጋለሁ ብላለች። እንግዲህ አብርሃምም አሁን አምና ከተቀበለች ተቀበለች ነው፣ ካልተቀበለችም እንደ ሌሎቹ የራስሽ ጉዳይ ብዬ መተው እችላለሁ፣ ነገር ግን እኔ ለእሷ ቦታ ስላለኝ ነው ስለማፈቅራት ነው ሲል ነበረ። እንግዲህ ህይወታችሁን ፈጣሪያችሁ የምታምኑትን ፈጣሪያችሁ ያስተካክልላችሁ ብዬ ነው ምመኝላችሁ። ከዚህ ውጭ ምንም አልመኝላችሁ። እውነት ለመናገር ምን ነበረበት ልክ እንደ ጸባያችሁ ይሆናል አይደል? ለሰው መልካምነታችሁን እንደ መልካምነታችሁ ለሰው ልጅ መልካም ነገር እንደምታስቡት አይነት ቢያደርግላችሁ ፈጣሪያችሁ። በቃ የሆነ ሰው ራሱ ተረቷቸው ዝም ቢል ደስ ይለኝ ነበረ። ግን የለም፣ ለሰው ልጅ ጥሩ ነገር ያስባሉ፣ ለሰው ልጅ ለውጥ ሆነዋል እነዚህ ልጆች። ነገር ግን ዛሬ ላይ በዛ ቦታ አይደለም እየተገኘ ያለው። ሰው ደግሞ እየተረጎማቸው ያለው በሌላ በመጥፎ ነገር አብርሃም ያደረገ ሩታ አሁን አብርሃም ከአንዱ ጋር ፎቶ ተነስቶ ሲመጣ ሌላ ስም ነው የሚሰጠው። ይሄ ልጅ እባክሽ ወንድ ውሰጂልኝ፣ ወይም ደግሞ ፎቶ ተነስቶ ከመጣ በቃ ሊያገባት ነው፣ ወይም ደግሞ አንዲቷ ወስዳ ከጨፈረችበትም ደግሞ ፍቅረኛው ናት፣ በቃ በእነሱ ቤት ማለት ነው። ግን አይሰግንናቸውም። እውነት ለመናገር እኔ ራሱ thumbnail ተጠቅሜዋለሁ ትላንትና። እኔ ስለሱ ዙሪያ አላወራውም፣ thumbnail ብቻ ነው ሰው ሁሉ ሲያዘዋውረው ሲጠቀመው፣ እኔ ደግሞ thumbnail ተጠቀምኩኝ። የአብርሃም አፍቃሪ ያልኩኝ ግን አፍቅሬዋለሁ ብላ እኮ አልተናገረችም ባፏ፣ ወይም ደግሞ ከእሷ ጋር ስራ ሰራለሁ ብሎ አልተናገረም። ነገር ግን ብዙዎቻቸው ከእሷ ጋር ስራ ሰራለሁ አለ፣ ቀለበቱን አወለቀ፣ እንደዚህ አለ። አቡ ተፋቷቸው ልጆቹ በቃ ይጭ ለኛ ተውልን። እውነቴ ነው የምላችሁ፣ እንዲህ አይደብራችሁም እንዴ? በቃ ተውልን ለኛ። እውነት ለመናገር እኔ ሰው ሲናገራቸው አልወድም። ትላንትና ራሱ ከሆነ ሰው ጋር ተጣለች ያለው እሱ ምንድን ነው ባልና ሚስት አይደሉም እነሱ እንደሆነ መቼም አልደግፋቸውም፣ ውሸታሞች ናቸው። ደግሞ እነሱ ማን ይጠጋል? እነሱን የተጠጋ በግ የሆነ ሰው ብቻና ብቻ ነው። ብቻ እንዴት ልበላችሁ፣ የእነሱ በጣም አውርደው የሚያዩ አቅልለው የሚያዩ ሰዎች አሉ። ነገር ግን እራሳቸው ቀላሎችና የወረዱ ናቸው። ለማንኛውም ያው አንዴ በሩታ ላይና አንዴ በአብርሃም ላይ ነው ዘመቻ እየተከፈተ የነበረው ዩቱበሮቹ ግን አሁን ላይ እኮ አረፍናችሁ፣ እንዲሁ ያጥፋችሁ በዛውም አስተፍሩላ አትጥፉ፣ ኑሩ ለቤተሰቦቻቸው። ነገር ግን በዚህ ልክ የሆነ ለሰው ልጅ ውድቀት አትመኙ፣ ለሰው ልጅ ውድቀት አትመኙ። ውድቀትን ስትመኙለት ያ ሰው ከፍ ብሎ ጨጓራችሁ እንዳይቃጠል እውነቴ ነው የምላችሁ። ከፍታ እንጂ ዝቅታን አትጠብቁ። በእነሱ ደግሞ እንኳን እነሱ ደግሞ እንኳን ሊወድቁ ይቅርና ማለት ነው ከፍታቸው ለእኛ ራሱ የሚተርፍ ልጆች ናቸው ማለት ነው። የእኛን ከፍታ ራሱ ጠብቁ። በእነሱ ዙሪያ ወይም ደግሞ በእነሱ የመጣ ልበላችሁ አሽቃባጭ ትናንትና ራሱ አሽቃብጠሽ ሞተሻል፣ እያሽቃበጥሽ ነው ብላችሁኛል። እኔ ለእነሱ ያላሽቃበጥኩ ለማላሽቃበጥ ነው guys። አብርሃም ሳይወልድ ወለደ ሲባል ስከራከር አንቺ ሲወለድ አንቺ ነበርሽ ወይ፣ እግር ይዘሻል ወይ፣ አልጋ አንጥፈሻል ወይ አላችሁኝ። እኔ ስለማቀው ነው የምከራከረው። ስለ ጋሽዬ ስከራከር አንቺ የታባሽ ታውቂዋለሽ አላችሁኝ። ራፈር ብሉ አንዳንድ ልጆች፣ እውነቴ ነው የምላችሁ፣ የታባሽ ታውቂዋለሽ እሱ ምንስ ያደርግ ምንም ምናምን ጋሽ ስለ ጋሽዬ የታውቂያለሽ? እኔ አውቃለሁ በደንብ ነው የማውቀው። የእኔ ማሮች እንዴ ድምፁ ቀርጽ ላውጣላችሁ እንዴ የጋሽዬ ማለት ነው። ምርጥ አባት መሆኑ ጥሩ አባት መሆኑ የሁለቱም ቤተሰብ እውነቴ ነው የምላቸው በጣም ጨዋ ቤተሰቦች ናቸው። ለማንኛውም እስኪ ዛሬ ማታ እንጠብቃለን ምን እንደሚመጣልን። ዲኤንኤው ግን ይቀረዋል ገና ወደ ስንት ቀን መሰላችሁ? 9 ቀን ነው ቀርቶታል የተባልነው ማለት ነው። 9 ቀን ይመስለኛል የቀረው። ስለዚህ ዲኤንኤው እንጠብቅና መጨረሻቸው ምና ይሆናል። ግን ዲኤንኤው ሲያልቅ ምን እንደሚወጣችሁ እናያለን። ወይ አሁንም አስቀየራችሁ ነው እንግዲህ። አብርሃም ጥንቃቄ ብታደርግ ይሻልሃል። ምክንያቱም አሁንም እንዳይጫወቱብህ እነዚህ ልጆች። በቃ ይበቃል። እውነት ለመናገር በቃ በአእምሮህን ሰው እንዲረማመድበት አታድርግ አታድርግ። ሲጀመር ያችም ሴት አፈቀርኩኝ ብላ ስትመጣ ዝም ብላ አትቀበላት። ያችም ሴት ደግሞ ከሱ ወለድኩ ብላ ስትመጣ ዝም ብላ አትቀበል። አብረራቸው። ምን ሊቀርብህ? ምንም አይቀርብህም። በስርዓት አሰራኝ ካሉ አሰራቸው። ታሰራለህ። ለብዙ ሰው ለውጥ ሆናል። ለብዙ ሰው ዩቱብ ከፍተህ share እያደረግክ ነው፣ እያየን ነው ባይናችን። ቪዲዮ እየሄድክ እየቀረጽክ ነው። በራስህ ካሜራ፣ በራስህ ካሜራማን፣ በራስህ editor እየተፖሰተ ነው እና እያየን ነው። ስለዚህ እንደዚህ አፈቀርኩኝ ምናምን ብላ መታ ስምን የሚያጠፋን ነገር ወለድኩኝ ደፈረኝ ዩኒቨርሲቲ ላይ ምናምን ብላ ስምን አጥፍታ የምትመጣን ሴት አመንትን አትበል፣ አታቅርባት። ለምን ሳትበላ ሳትጠጣ ውላ አታድርም? ለምን በረሃብ አትሞትም? አይመለከትህም። የምሬ ነው የምላችሁ ቤተሰብ እና እንደዚህ አይነት ነገር ያስጠላኛል። ሩታ አንቺም ቢሆን እንደዚህ አይነት ሰው አታቀርቢ። ግን ካሁን በኋላ ያቀርባሉ ብዬም አላስብም። ግን እኮ ያቀርባሉ እነሱ ምስኪን። ምክንያቱም የሰው ለውጥ ያስደስታቸዋል። ሰውን ልስራ ከእናንተ ጋር ሲላቸው እምቢ አይሉ፣ መጥቶ እንዲሰራ ያደርጉታል። እውነቴ ነው የምላቸው ያደርጉታል። የትኛውም ሰው በእነሱ ስም ሲነግድም እሺ ብለው ጸጥ ይላሉ። ምስኪን እንግዲህ ፈጣሪያቸው ይዘንላችሁ። እኔ ሰው እንደሆነ አያዝንላችሁ። ከስድብ ውጭ ምንም ነገር አትጠብቁ። ግን አብርሃም እንደዛ ብለው የሚመጡ ሴቶች ቢያባረራቸው ማለት ነው ከሩታ ጋር ራሱ አይደርሱም፣ አብርሃምም ጋር አይደርሱም። በዛ ላይ ደግሞ ስምህም አይጠፋም። ከትላልቅ ሰዎች ጋር መዋል አለብህ። ከጥቃቅኖቹ ይሄ ከማይረቡ ከቆሻሾቹ ራቅ። የምር ራቅ ራቅና የራስህን ህይወት አሳምረህ ኑር። በጣም ጎበዝ ነህ፣ ጀግና ልጅ ነህ። ስራ ትሰራለህ። ምን የመሳሰለ ስራ እኛ እናውቃለን። አዲስ አበባ ላይ ምን እየሰራህ እንደሆነ። እናንተ አሁን ብዙ ሰዎች ምናልባት ዩቱብ ብቻ የሚሰራ ይመስላችኋል። ዩቱብ ቻናል ላይ ብቻ ነው ትኩረት አድርጎ የሚኖሩ ይመስላችኋል። لا والله አይደለም። የራሱ ቢዝነስ አለው እዛው ማለት ነው። ብዙ ጊዜ ይፋ አያደርግም እና ይህ ነው የምላችሁ ውድ ቤተሰቦቼ። ስለዚህ እስኪ ማታ እናያለን። ያችኛቷ አምልጣለች እየተባለ ነው።